እዚህ እያሉ የሚያስፈራሩ ነው። ብንገባም እኮ እነ አቦ አሉ አይደል እንዴ? እነ ክርስቶስ ሰምራ አሉ እንዴ? አሉ አይደል እንዴ? ምን ስጋት ያስገባሃል ወንድሜ? ገድላቱን ካመንክ ማመን ነው። እመንና ሂድ ታያታለህ። አንተን የሚያወጣ እንኳን አቡዬ እንኳን ገብረ መንፈስ ቅዱስ ወይ እንኳን ክርስቶስ ሰምራ አይደለችም፣ ቅዱስ ሚካኤል መጥቶ እንኳን አያወጣህም። እግዚአብሔር የፈረደበትን መልአክ ማንም መጥቶ ሄዶ እንግዲህ እግዚአብሔር ምን መሆን ነው አውጣው እንጂ ብሎ አይኑን ሊያፈጥ ሐሳብ ሊያነሳ የሚችል የለም። ግን በኦርቶዶክሳውያን ገድል ሲኦል ብትገባ ስጋት የለብህም። ምክንያቱስ ቃል ኪዳን ገብቶላታል። ለማ ለቡልጋዋ ሴትዮ ለክርስቶስ ሰምራ። ለምን በየቀኑ 3000 ነፍስ ታወጣለች ከሲኦል። ቆይ እንዳታቋርጠኝ ወንድሜ እንዳታቋርጠኝ። ከሲኦል 3000 ነፍስ የእሷ
ወንድሜ ግን ጠቅለል ብንል
ሲያንሰን ከግብጽ የመጣ okay፣ በእኔ page ላይ ስርዓት ይዛችሁ ጠብቃችሁ ታወራላችሁ። ተው እንጂ የእግዚአብሔር ልጅ ስጋውን የቆረሰበት ደሙን ያፈሰሰበትን እውነትማ በዚህ ትውልድ ላይ አትቀልዱበትም። ለዚህ ነው አየህ አመመህ አይደል? ተረጋግተህ እንኳን ለመስማት ገድሉ ላይ የተጻፈውን እኔ እንኳን ለመንገር ይሄን ነገር አጠር ብናደርገው ምን አጠር አደርገዋለሁ? በደንብ ቆመ የተቀመጣችሁ ተነሱና ስሙ። ኦርቶዶክሳውያን ያው ገድል ሲነበብ ማንም ሰው አይቆምም አይደል? ማንም ሰው አይቀመጥም። ተነስታችሁ ስሙ፣ ቁሙና ስሙ። በዚህ ሰዓት አደግድገህም ቢሆን ስማኝ። ያው ገድሉ ነው የሚናገሩ። ምንም አልጨምርም፣ ምንም አልቀንስም። ከዛ ምን ይላል? ምዕራፍ 8 ቁጥር 2 አቡዬ በጸሎቱና በምልጃው ከሲኦል የሚያወጣቸው ብዙ ነፍሳት አለ ብሎ ጌታ ተናገረ። አልተናገረም? ጌታ የፈረደበትን ወደ ሲኦል ይግባ ብሎ የፈረደበትን እንኳን የግብፁ የኢትዮጵያ አይደለም፣ ለምን የአፍጋኒስታኑና የኡዝቤኪስታኑ አይደረጉ? መውጣት የለም። ከገባህ ያከትምልሃል። መላእክት እጅ እግርህን ይዘህ ነው ሰይጣን ሆዬ ብለው ሲሉት አቡ የሚባል ከተወለደ ጊዜ ጀምሮ ሰላም አጥቻለሁ፣ እረፍት የሚባል አጥቻለሁ፣ ያቃጥለኛል ይሄ አቡዬ እያለ ሰይጣን ተናገረ ይሏል። ይታይ እንግዲህ ወዳጄ ሰይጣን ቁጭ ብሎ ነጠላውን ውይ አምላኬ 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 አዘቅዝቆ ቁጭ ብሎ ሰይጣን ሁሉ ሐዘን ላይ ሆኖ ሐዘን ባዘን ምን ሆነህ ነው ሰይጣን ሆዬ? አቡዬ የተባለ ከተወለደ ጊዜ ጀምሮ በመንግስቴ ሰላም አጣሁ ብሎ ማለት ነው። ምዕራፍ 9 ቁጥር 11 ክብር ለመድኃኔዓለም ይሁን። እንደኔ አይነቱን ይኸው ያነበበውን ሰው አንቺ ምንም ሳትቸገሪ እውነቱን እንድታቂ መጥቼ እነግርሻለሁ፣ ምንም ሳልጨምር ሳልቀንስ። አማኑኤል ምስክሬ እኮ ነው። እሺ አቡዬ ይላል ከነበረው አንዱ ነው። በዓል የተባለው ጣዖት በዓል ወይ ስማን እያሉ ነበር ይላል። የዛን ቀን እንግዲህ እግዚአብሔር ሰው በእግዚአብሔር ስም ስለቆመ የሰራዊት ጌታ ቅዱስ እግዚአብሔርን ይዞ ስለቆመ በኤልያስ ፊት በዓል ሊመልስ እስከማይችል ድረስ ዲዳ ሆነ። አምላኬ በኢትዮጵያ ምድር ላይ ያሉትን እስከ ዛሬ ሰው ሲያመልካቸው የነበሩትን አምላኪውና ተመላኪውን ሁሉ ጭምር የሚለያይ የልዑል እግዚአብሔር መንፈስ በምድሬ ላይ ይሰራል። ደግሞም እየሰራ ነው። ለዚህ ነው ገና ብዙ ነፃ ያወጣቸዋል። ይህ ቃል የምንናገረው ቃል በእግዚአብሔር ቃል እውነት ውሸት ማለት ነው። የዘመናት ውሸት። Look፣ ፊቱን ይመታ ነበር አለ መጽሐፍ ቅዱስ ሳነብ እኔ እንዲህ አይነት ነገር ያየሁት ጌታችን ኢየሱስ ክርስቶስ በወንጌላት ላይ የተጻፈው በዚህ በገሊላ ባህር ባለ ጌርጌሴኖን በተባለ በመቃብር ስፍራ ይኖር የነበረ በሰንሰለት ታስሮ ሰንሰለቱን ሊበጣጥስ የነበረ ሰው ትዝ ይላችኋል። የሌጊዮን መንፈስ ያደረበት እሱ ነበር። ሰውነቱን ፊቱን በድንጋይ ይመታና ይሞነጭር ነበር ብሎ ያለው። አየህ፣ ይሄ የሌጊዮን መንፈስ ነው ማለት ነው። አቦዬ ፊቱን ይሄንን ጉንጩን 300 ጊዜ በቀን ይደበድብ ነበር ይላል። ወንድሜ 300 ጊዜ አይደለም፣ አንድ ጊዜ እንኳን ቢመቱ እኮ ፊት በድንጋይ ቢመታ ይደማል። 300 ጊዜ እኮ ከተባለ ይሄ ስጋ ሁሉ ወልቆ ይወድቃል ማለት ነው። ሰይጣን በቁራ ተመስሎ መጥቶ ውሃ ጠጣኝ ብሎ አለው፣ አይኑን አወጣው ብሎ የሚለው ያለ ያው በስዕሉ ላይ የምታዩት እና ከአቦዬን ደግሞ ለመጎብኘት አባ ሳሙኤል ዘዋልድባ የሚባሉ መነኩሴና ሌሎቹም ሁሉ ጭምር ሳይቀር ወደ አቦዬ ጋር ሲመጡ በጣም የሚገርምህ አንበሳ ኢትዮጵያ ውስጥ ለ transportation ይጠቀሙት ነበር ብለው ይላሉ። የሚጠቀሙት አቦ ናቸው። በስራቸው በግራና በቀኝ የተኮለኮሉ አንበሶችና ነብሮች አላያቸዋቸው? እነሱ ለ transportation እና ደግሞ ለ bodyguard ነትም የሚያገለግሉ ናቸው ይባላል። አባ ሳሙኤል ዘዋልድባም እንደዚሁ በአንበሳ ተጭኖ ሲሄድ ወደ አቦዬ ጋር ሲደርሱ ሶስቱ መነኮሳት ወደ አቦዬ ጋር ቡራኬ ለመቀበል ሲሄዱ የአቦዬ አንበሶች ተቆጥተው የነ አባ ሳሙኤል ዘዋልድባን አንበሳ አፈፋ አድርገው ዋጧቸው፣ ቁርጥምጥም አድርገው በሏቸው። እና ይሄ በተደረገበት ሰዓት ላይ አቦዬ ተሰውሮ ነበር ይላል። ከዛ አቦዬ ሲገለጡ እና አባ ሳሙኤል ዘዋልድባ እየየ ብለው ያለቅሳሉ። ባህታውያኑ ምን ሆናችሁ ልጆቼ ብለው አሏቸው ይላል። ተሳፍረንባቸው የመጣነውን ለትራንስፖርት የተጠቀምንባቸውን አንበሶቻችንን የእርሱ አንበሶች በሏቸው ብሎ ባሉበት ሰዓት ቁርጥምጥም አድርጎ አንበሳው አንበሳውን አላምጦ ዋጠው ይላል። እና አቡዬ አንበሶቹን የራሳቸውን አንበሶች ኑ ወደዚህ ብለው ገሰጿቸው አንበሶቹ። ከዛም በትውከት መልክ እየወጡ ግጥምጥምጥምጥም ብሎ አካላቸው ከሙታን ተነሱ አለ። ተቆረጣጥሞ የተበላ አንበሳ ይታይ። አንበሳ አንበሳውን በልቶት በሉ ትፏት ብለው ሲሉ ትፍት፣ By the way ይሄ አንበሳ ላይ መቀመጥ የሚባለው በጥንት የሩቅ ምስራቅ ሀገሮች አሁን አለች፣ አራት እጅ አላት። አንበሳ ላይ የሚቀመጥ ስድስት ነው ስምንት እጅ ያለው የህንድ ጣዖት አለ። በወንድም በሴትም አንበሳ ላይ ተቀምጠው የሚሄዱት። ከዕለታት በአንድ ቀን ምዕራፍ 12 ቁጥር 9 ላይ ገድለ አቡዬ ከዕለታት በአንድ ቀን ሰይጣኖች የታሰሩበትን ሰንሰለት እየጎተቱ በመንገድ ላይ ሲሄዱ አቡዬም ደግሞ ከሌላ አቅጣጫ ሲመጡ ይገናኛሉ። መንገድ ላይ ገድሉ እኮ ነው የሚያወራው። በመንገድ ላይ አቡዬ ያገኛቸውና ሰይጣኖቹን ወዴት ትሄዳላችሁ ብሎ ጠየቃቸው። እነርሱም በግብፅ አገር ከኒሳ በሚባል ቦታ የመጣ አቡዬ የሚሉት ሰው ከቦታችን አሳዶናል ብለው ሰይጣኖቹ ለአቡዬ መለሱለት አለ። ሰይጣን ይታይ ሰንሰለት እዚህ እጁ ላይ አድርጎ እየጎተተ መንገድ ለመንገድ ሲሄድ ከዛ ደግሞ አቡዬ ሲያገኘው ሰይጣንን አጥምቀው ተክለ ሃይማኖት ሰይጣንን አግኝተውት እሱን ደቀ መዝሙር ሰይጣን ተወርውሮ ከውሃ ውስጥ ሊውጠው ሲል ተክለ ሃይማኖት አማተቡበት። ሰይጣኑ ላይ ሲያማትቡበት እንዲህ ይላል ገድሉ፣ በማማተብህ ኃይሌን ሽረኋል፣ እጤ ወድቋልና። ተክለ ሃይማኖት ደግሞ እንዲህ ብሎ አለው፣ ከኔ ጋራ መምጣት ትፈልጋለህ ወይስ ወደ ወገኖች መሄድ ትፈልጋለህ ብሎ ተክለ ሃይማኖት ሰይጣኑን ተናገረው። ሰይጣንም በማማተብህ ኃይሌን ሽረኸዋል፣ ስለዚህ ወደ ወገኖቼ ወደ ሌሎቹ ተክልዬ ካንተ ጋራ ልምደለትና ሰይጣኑ ከአቡነ ተክለ ሃይማኖት ጋር ተከታትሎ መጥቶ በአብና በወልድ በመንፈስ ቅዱስ አንድ አምላክ ስም ሰይጣኑን አቡነ ተክለ ሃይማኖት አጠመቁትና ከዛ መነኩሴ ያደረጉት። ወንድሞቼ እናቶቼ፣ በመጽሐፍ እኮ የተጻፈ ነው የምነግርህ። አጠመቁት። ሰይጣን ተጠመቀ። ለመጀመሪያ ጊዜ ክርስቲያን ሆነ። በመላእክት ዓለም ስፍራ ያጣ እግዚአብሔር ከክብሩ ያዋርደው የሸዋ አቡነ ተክለ ሃይማኖት አጠመቀው። ስሙንም ክርስቶስ ሐረዮ ብለው ክርስትና ስሙን አወጡለት። ክርስቶስ የመረጠው ማለት ብለው ክርስቶስ የመረጠው ሰይጣን ወንድሞቼ ኪድስ ጥራቸው ሊቃውንት የተባሉትን ኑ ግቡ ይላቸዋል ኤርሚያስ ብለህ በል። ሰይጣንን ክርስቶስ መረጠው። ክርስቶስ ሐሬው፣ ክርስቶስ መረጠው፣ አጠመቁት። እዚህ አሰበ ተፈሪ አለፍ ብለህ ያለ ደብረ አሰቦት የሚባል ወደ ሐረር ስንሄድ አንዴ ለአገልግሎት ድሬዳዋና ሐረር ሄድኩ ጊዜ አይቼዋለሁ። ደብረ አሰቦት እስከ ሞተበት ጊዜ ድረስ ባህታዊው ሰይጣን በደብረ አሰቦት ገዳም ሲያገለግል ኖረ ይላል። አንተ እዚህ መጥተህ ትለፋልፈልኛለህ አይደል? ከኔ ጋር ቢያንስ ለመነጋገር ገድሉን እንደኔ ማንበብ አለብህ። በደንብ አበጥረህ ማለት ነው። የት ትሸሽጉታላችሁ እንግዲህ ይሄንን እዛ ተክለ ሃይማኖት አጥምቆ ክርስቲያን ያደርጋል። አቡዬ ደግሞ በመንገድ ላይ ሲያገኛቸው ወዴት ነው የምትሄዱት ሰይጣኖች ብሎ አላቸው። አቡዬ የሚባል ሰው ተነስቶ በዚህ በግብጽ ምድር ነበር፣ ወደ ኢትዮጵያ መጥቶ ይኸው አሳራችንን እያሳየን ነው ብለው ለሱ መለሱለት አለ። ኦ የሀገሬ ገበሬ አትጣል ስለው ቆለለብኝ ይላሉ።
እሺ ጠጡት። እኔ ምን ተዳይ ከዚህ ሐሰት የእግዚአብሔር ልጅ ጌታ ኢየሱስ ኤፍታ ብሎ ካለኝ 23 ዓመት ያለፈ አንተ በቃ የለየለት ጴንጤ ያደረገ መጽሐፍ ቅዱስን ብቻ የማምን ማለት መጽሐፍ ቅዱስ ላይ የተጻፈ ብቻ እዛው ገድለ ገብረ መንፈስ ቅዱስ ምዕራፍ 14 ከቁጥር 1 እስከ ቁጥር 5 የአቡዬን ከንፈር መጥቶ ኢየሱስ ከሰማይ መጥቶ ከንፈሩን ሳመው ይላል። ገድለ ተክለ ሃይማኖት ላይ ከሰማይ መጥቶ ኢየሱስ የተክለ ሃይማኖትን ከንፈር ሳመ ይላል። ነውረኛ ትውልድ። እግዚአብሔር ያከበራቸውን ጻድቃን አባቶችን እና አብርሃም ቤት አንኳኩቶ ነው የመጣው እግዚአብሔር። የአብርሃምን ከንፈር ግን አልሳመም። መሳምም አያስፈልገው አያስፈልገውም። አንተ እንዴት ያበሳጫል! ውስጥ ያደረው የእግዚአብሔር መንፈስ ነው። ይቆጣላ፣ ቅዱስ ቅናት ይቀናላ። ከንፈር ሳመ ይለኛል እዚህ እየመጣ ጌታ ተገለጠለትና እንዳጠፋለት ይናገራል ይላል። በፍጹም አያረግም ጌታ። የተቃወሟቸውን ሰዎች ሁሉ ጌታማ ቢያጠፋ ኖሮ ሐዋርያቱን የተቃወሟቸው ሐዋርያቱን የገደሏቸውን በአሰቃቂ መከራ የገደላቸውን የሮምን ቄሳሮች ጌታ ባጠፋቸው ነበር። አላደረገም። ለተቀበሉት ለወንጌል አደራ መስዋዕት ከፍለው አልፈዋል። ብድራታቸውን እነኛም ገዳዮቹም የተገደሉትም በእግዚአብሔር ፍርድ ፊት ያገኛሉ። አቡዬ ተዘቅዝቆ ሲጸልይ ማለት ተዘቅዝቆ በጸለየበት ቦታ አንጀቱ ፈሶ ይላል ቃል በቃል ሆድቃው ተዘርግፎ በዚያ ቦታ ወይን ሐረግ በቀለ። በቅሎ የተገኘውን የወይን ሐረግ የአቡዬ አንጀት ከፈሰሰበት ቦታ ላይ የበቀለውን የወይን ሐረግ ገዳማውያኑ ባህታውያኑ እየመጡ ይበሉት ነበር ይላል ምዕራፍ 15 ከቁጥር 4 እስከ ቁጥር 5። አቡዬ ስለ ኢትዮጵያ ሲጸልይ አንጀቱ ተዘረገፈ ይላል። በተዘረገፈው አንጀት ላይ ወይን በቀለ ይላል። የበቀለውን ወይን ባህታውያንና ገዳማውያኑ እየመጡ ብላ፣ ፍጻሜ ግን ሲኦል እንደሆነ ነግራ እኛም እየነገርንህ የወይን ሐረግ በልቼ ነው ከአቡዬ ፈርስ ላይ የበቀለ የወይን ሐረግ በልቼ ነው እምጸድቀው ብለህ ካልክ you can go ahead። ፍጻሜ ግን ይሄ ነው። እንግዲህ የገድሉ ጉድ እንደው በጥቂቱ ነው የማነበው። ምዕራፍ 16 ከቁጥር ቃል በቃል። ስለዚህ በአቡዬ ጸሎት መሰረት ኢትዮጵያውያን ኃጢአት የለባቸውም። ስለዚህ ኦርቶዶክስ ንስሐ ግቡ ብላ የምትለውን ስብከት ማቆም አለባት። እኛም የወንጌል አማኞች እናንተ ኃጢአተኞች ንስሐ ግቡ ብለን የሚለውን ማቆም አለብን ማለት ነው። ምክንያቱስ የኢትዮጵያ ልጆች ኃጢአት የለባቸውም። በምን ምክንያት? በምዕራፍ 16 ገድለ ገብረ መንፈስ ቅዱስ ከቁጥር 4 እስከ ቁጥር 5 አቡዬ ከኢትዮጵያ ኃጢአትን አራቀላት ይላል። ኃጢአት የለብህም ማለት ነው እንደ ገድሉ ትምህርት። ኦርቶዶክስ ወንድሜ ኃጢአት የለብህም ማለት ነው እንደ ገድሉ ትምህርት። ኢትዮጵያውያን ኃጢአት የለባቸውም ማለት ነው። ምክንያቱም ኃጢአትን ከኢትዮጵያ አርቀዋል። ይሄስ ታዲያ አሁን ትውልዱ የሚጨራረሰው በምንድን ነው? የኃጢአት ውጤት አይደል እንዴ? ዘረኝነት ከየት የመነጨ ነው? አቦ ይህንን አርቀውልሃል ብለው ካሉ ወንድሞቼ እህቶቼ ኦርቶዶክሳውያን በተለይ እባካችሁ እባካችሁ ይሄንን የእግዚአብሔርን ከዛ ምን ይላል? ምዕራፍ 17 ቁጥር 6 አቡዬ በተራራ በዱር በበረሃ ይዞራል እንጂ በቤት የተቀመጠበት ቀን የለም ይላል። በተራራ በዱር በበረሃ ነበር የሚሄደው። በቤት የተቀመጠበት ጊዜ የለም። ሲሄድም ደግሞ ይጮህ ነበር። ከተማ በበረሃ በዋሻ በዱር ሲሄድ ይጮህ ነበር። የሚያስጮኸው መንፈስ አለ። እየጮኸ ነው የሚሄደው በተራራ በዱር ላይ ማን ነው ብለህ ካልከኝ ያ በሌጌዮን መንፈስ የተያዘ ሰው በጌርጌሴኖን በመቃብር ስፍራ የነበረው ልክ እንዲሁ ነበር፣ ይጮህ ነበር ይላል። ምዕራፍ 17 ቁጥር 20 ገድለ ገብረ መንፈስ ቅዱስ ኃጢአት ሲኖር ይላል። ወንድሞቼ እናቶቼ ያዝልኝ፣ እንግዲህ ያዝልኝ። አቦ የሚባል ሰው በኢትዮጵያ 265 ዓመት ሲኖር ወገን ማንም ምዕራፍ 20 ከቢ መድኃኔዓለም ምስክር ነው። ሂድና አንብብ ወንድሜ፣ ሂድና አንብብ። የራስን መጽሐፍት መረጃ ነው የምሰጠህ። ከሰው ወገን ኢትዮጵያ ውስጥ ሲኖሩ 262 ዓመት ሲኖሩ ማንም ያየው የለም ይላል። ይሄም ብቻ አይደለም፣ እርሱ ግን በስውር ወይንም በግልጥ ያለውን ያውቅ ነበር ይላል። መለኮት አድርገውት ማለት ነው። ይሄም ብቻ አይደለም፣ በአፍ ውስጥ ሁሉ ያለውን ያውቅ ነበር፣ የልብን ሐሳብ ሁሉ ማለት ነው። ምዕራፍ 20 ገድለ ገብረ መንፈስ ቅዱስ ከቁጥር 1 እስከ ቁጥር 2 ከሌለ እኔ በአደባባይ ልቀጣ። ይሄ አሁን ማወራችሁ ከሌለ እኔ በአደባባይ ልቀጣ። በሊድና አምጣ እንግዲህ እንዲህ አይነቱን ውሸት። ጌታ ተገለጠለትና ኢየሱስ በምትሞት ሰዓት ላይ ስርዓተ ቀብርህን የሚፈጽሙት የሚገንዙህ፣ ጉድጓድህን የሚቆፍሩልህ፣ ንፍሮ የሚቀቅሉልህ፣ እድርተኛ የሚሆኑልህ መላእክት ናቸው። እኔ መላእክትን አዛለሁ ብሎ አለው ይላል ምዕራፍ 22 ቁጥር 19። አየህ፣ ሲሞት እንኳን መላእክት ናቸው የቀበሩት። በምድር በነበረበት ሰው ያየው የለም። 300 ዓመትም በግብጽ ምድር ኖረ የተባለበት 262 ዓመት በኢትዮጵያ ኖረበት የተባለበት ዘመን ማንም ሰው ከሰው ወገን ማንም አላየውም ይላል። ማንም ማንም። እና መላእክት ሲሞት መላእክት ይቀብሩታል ብሎ አለው። ምዕራፍ 22 ቁጥር 21 ገድለ ገብረ መንፈስ ቅዱስ አቡዬ ከሞት ወደ ሕይወት መሸጋገሪያ በሆናቸው በከበረ በአቡዬ ኃጥእ ማነው በአቡዬ የኃጥአን ነፍስ ወደ ገነት ገቡ ይለናል። ከሞት ወደ ሕይወት መሸጋገሪያው ገብረ መንፈስ ቅዱስ ነው ይላል። ኢየሱስ የለም፣ ሩቅ ነው። በእነዚህ ገድላት ኢየሱስ ስሙ አይጠራም። ከተጠራም መጥቶ ከንፈራቸውን ሳማቸው ነው። እንደውም ሜሎስዬ ካለ እባክህን አግባልኝ። ሜሎስ አንድ ገድል ይዟልና ምናለን ሲያስነብበን ሜሎስ አለህ ለና እባክህ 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 በትልቁ ለምናለ ሜሎስ እያምጣልኝ። አንደኛው መነኩሴን ወርዶ ጌታ ኢየሱስ ክርስቶስ ከንፈሩን ሳመው ይላል። ከንፈሩን በሳመው ሰዓት ላይ መነኩሴው ጥሞኛል አትልቀቀኝ ብሎ ጌታ ኢየሱስ ክርስቶስን ለመነው ይላል። ኢየሱስ ክርስቶስ ወርዶ የዛ የጻድቅ የተባለውን ሰውዬ ከንፈር ሲስመው የሚሳመው መነኩሴ እባክህ አትልቀቀኝ፣ ሜሎስ ያለህ ሜሎስ አለ ሜሎስ please ናምጣልኝ። ይህንንማ የዘመናት ጉድ በጌታ በኢየሱስ ክርስቶስ ላይ አይቀልዱ። እግዚአብሔር የማንንም ሽማግሌ አይደለም የማንንም ወንድ የማንንም ሴት ከንፈር አይስምም መጥቶ። ነውረኛ ትውልድ አሜሉዋ። ኢየሱስ የአቡዬን ስሟል። ኢየሱስ የተክለ ሃይማኖትን ስሟል። ኢየሱስ የአቡነ ሀብተ ማርያምን ስሟል። ወንዶች የተባሉትም በሙሉ መጥቶ ስሟቸዋል። ይሄ የእግዚአብሔር ልጅ ኢየሱስ ወልድ አይደለም። ቁጭ።
ብዬ ዘመኔን ሰጥቼ ያነበብኩት መጽሐፍቶች ናቸው። Dose ኡን ከፍ አደርግልሃለሁ ስትመጣ ገና ግብረ ሰዶማዊነትን ነው ይሄ የሚያሳስበው። ምም አልሳመምም። አንድ የጠመጠመ አንድ መምህር የተባለ አውደ ምሕረቱን የተቆጣጠሩት የውሾን ነገር ያነሳ ውሾ ይሁን ብለው ቁጭ ብለዋል። እዚህ ውስጥ አሁን 585 ሰው ይሰማል። Almost ወደ 600 ሰው እዚህ ውስጥ የኦርቶዶክስ መምህራን አሉ። ቢሞቱ ገብተው ይሄንን አያስተባብሉም። ያው እዛው መናፍቃን ሀራጥቃ የማርያም ጠላቶች ወገኖቻችን የእግዚአብሔር ክብር ወንድሞቼ እናቶቼ፣ የስላሴ ክብር እስከዚህ ድረስ የተሰደበበትና የተናቀበት ዘመን ላይ ነው ያለነው። የወንድን ከንፈር ሳመ ይሉናል። ከሰማያት ዙፋኑን ትቶ የመጣው ጌታ የወንድ ከንፈር ሳመ። የሚሳመው መነኩሴ ደግሞ አትልቀቀኝ፣ መሳምህን ቀንጥል፣ ከንፈር መጥምጠው አለ ብሎ ሜሎስን አምጡልኝ፣ ይዛችሁ ሂዱና አምጡልኝ። ዛሬ ስራ ላይ ሳይሆን አይቀርም። ካልሆነ ነገ እናሰማችኋለን። ገድሉን፣ ገጹን፣ ምዕራፉን ማለት ነው። የት ልሸፍኑት? ይሄንን record አድርጋችሁ ያዙ። Screen record አድርጉት፣ audio record አድርጉ፣ ውሰዱና አሰሟቸው። መረጃ ተናግሬያለሁ። ገጽ ምዕራፉን አስነብቤያለሁ። ሂዱና ከሌለ እኔ በአደባባይ ልቀጣ። በቃ። ከዛ ምን ይላል? ከሞት ወደ ሕይወት መሸጋገሪያ በሆናቸው በአቡዬ ምክንያት የኃጥአን ነፍሳት ወደ ሲኦል ይገባሉ አለ። አየህ፣ ከሞት ወደ ሕይወት መሸጋገሪያ አቡዬ ነው ይላል። ኢየሱስ የለም ሲያምር ይቀራል። ገድላትና ጌታዬን ባይተዋር እኮ አደረጉት። አንተ ቢሆንላቸው እኮ ስሙን ደመሰሱት። የማንም አንተ ተለቃቅሞ የፈሪ ዱላው ብዙ ነው እንዲሉ አንዱ ጌታ የሁሉ ጌታ ነው፣ ለሚጠሩት ሁሉ ባለጠጋ ነው። የጌታን ስም የሚጠራ ይድናል ነው ያሉት ሐዋርያቱ። ከሶሪያ መጡ ይላል፣ ከአርመን ገቡ ይላል። ኮንትሮባንድ እንዲመስል በዚህ በአዱሊስ ወደብ በኩል ገቡ፣ በጅቡቲ ገቡ፣ በእንትን ዘመን ገቡ። ስሜ ሲጠራ አሻሮ ሲቆላ የሸተተውን ማርልኝ እስከ 10,000 እስከ 10 ትውልድ ድረስ ይቅር እንድትለው። ግልጽ ነው የማወራው፣ ግልጽ ነው የማወራው። የእግዚአብሔር ልጅ ደም ያራከሰ ገድል። አንተ ትውልድ ስማኝ፣ ኦርቶዶክስ የሆንከው ስለ አንተ ሲል ማንም ጳጳስ፣ ቆሞስ፣ መምህር፣ ካህን የለም። ለእኔ ሲል ደሙን ያፈሰሰ ፓስተር፣ ሐዋርያ፣ ወንጌላዊ ማንም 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 የለም፣ አይኖርም። ሞቱ የሚመለከተኝ የእግዚአብሔር ልጅ የኢየሱስ ክርስቶስ ሞት ብቻ ነው። እኔን ስለማጽደቅ አንተን ስለማጽደቅ ከሙታን የተነሳው የእግዚአብሔር አብ ልጅ ጌታችን ኢየሱስ ክርስቶስ ብቻ ነው። በስሙ የሚያምኑ የኃጢአታቸውን ይቅርታ ያገኛሉ። ስላገኘው የኃጢአቴን ይቅርታ ና ልንገርህ፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ባለው አምላካዊ ቃል በማይዋሸው በማይታበለው ቃሉ የተናገረውን ጌታ ተቀብዬ ውስጤ እረፍት ነው። ውገናዬ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ጋር ነው። የምወግነው ጥብቅናዬ ለእግዚአብሔር መንግስት ነው። ለእግዚአብሔር መንግስት ነው። ለወንጌል ነው። ለኢየሱስ ነው። ለአብና ለወልድ ለመንፈስ ቅዱስ አንድ አምላክ ነው። እንዲህ ይላል። ስለ አቡዬ ገብረ መንፈስ ቅዱስ ይላል። እዚህ ላይ አላውቅም፣ ገብተው ሲንገሩን ስለ አቡዬ ገብረ መንፈስ ቅዱስ ክብር በገዳመ ምድረ ከብድ ጉራጌ ምድር ላይ ከምድር እስከ ሰማይ የሚደርስ መሰላል ተተክሏል ይላል። በጉራጌ ምድር ምድረ ከብድ ላይ የት ነው የሚለው? ምዕራፍ 23 ቁጥር 1። እና በዛ መሰላል ላይ አቦ የሚሰራውን መልካም በዘፍጥረት መጽሐፍ ምዕራፍ 28 ቁጥር አቦ በኩል ወደ ሰማይ ትወጣለህ ትደርሳለህ እያሉ ማለት ነው። ያ በታች ፊልጶስን ሳይጠራው በፊት ማለት ፊልጶስ ናትናኤልን ሳይጠራው ናትናኤል እየመጣ እያለ በእውነት ተንኮል የሌለበት የእስራኤል ሰው አለ ጌታ። ከወዴት ታውቀኛለህ ብሎ ሲለው ፊልጶስ ሳይጠራ ከበለስ በታች አይቻለሁ፣ ከዚህ የበለጠ አታድን፣ ከዚህ የበለጠ ገና ብዙ ታያለህ አለው።